አሁንም አሁንም ይጠሩሻል እኮ ምንድን ነው?
አባቴ ላድርግ የኔ ውድ፣ ምን አባቴ ላድርግ? አስተናጋጆቹም የልብ አያደርሱም። በዚህ ላይ ደንበኞቼ እኔን ካላገኙ ቤቱም አይጥማቸው ታውቅ የለ። ምንድን ነው መቀናቱ ነው እንዴ የኔ ውድ?
አይደለም፣ በዚህ አይነት የሚያዛልቅ አይመስለኝም። እኔ መስሪያ ቤት አካባቢ ሆኜ እኮ ግሮሰሪ መገኘቴ ለእኔ ጥሩ አይደለም።
ታዲያ እንዴት ላድርግ ሆዴ? ግሮሰሪውን አልዘጋው ነገር።
ለምን አይዘጋም? ምንድን ነው ችግሩ? እንዴ እኔ በቂ ደሞዝ አለኝ፣ ቤት ተከራይቼ አኖርሻለሁ። ምን ችግር አለ?
እሱማ ነው ሆድዬ። ግን አየህ ግሮሰሪውን ከምንዘጋው እዚህ ከጓሮ ያለችዋን የጠርሙስ ማስቀመጫ ቆንጆ አድርጌ አጸድቼ ለአንተም አንዳንድ ደግሞ ትልቅ ደንበኞችም ሲመጡ ማስተናገጃ ትሆናለች።
ታዲያ
ካልሆነም ደግሞ ግሮሰሪውን ከምዘጋ አንዲት ቆንጆዬ ልጅ ነገር ባገኝ ሂሳቡንም ይዛልኝ ደንበኞቼንም እንደኔ ሆና አስተናግዳ ቤቱ ሞቅ ሞቅ እያደረገች ይዛልኝ የምትቀመጥ ባገኝ ቤቴን ተከራይቼ ከአንተ ጋር ለሽ።
ጥሩ ሀሳብ ነው፣ ጥሩ ሀሳብ ነው። እኔ የምልሽ እንደውም እኮ ለደላላ ቀደም ብለሽ ብትነግሪ ሁሉ ነገር ይሆናል። በዛ ላይ ደግሞ እኔም የሚያስፈልገውን ነገር ቤቱን ዕቃ ሁሉ አሟልቼ በደንብ እኮ መኖር ይችላል።
እሺ የኔ ውድ አንተ ኑርልኝ።
ይህ ብለን ያሰራውልሽ እንደው
ታዲያስ
እንዴት እንዴት ሄዶብሻል እባክሽ።
ያምራል። ቀላል ከመስቂያው ነው ከማስቀመጫው።
ሄደን እንዴ?
አዎ።
ቁርስ አትበላም እንዴ? ቆንጆ ቁርስ እኮ እያዘጋጀሁልህ ነው።
አልበላም።
ሸዋፈር፣ የቤቢ ትምህርት ቤት እኮ ጊዜው አልፏል።
ምንድን ነው? በቃ እንደውም ከዛ ትምህርት ቤት ወጥቶ አነስተኛ ትምህርት ቤት ገብቶ ይማር።
ተው እንጂ ሸዋፈር፣ እኔንም እኮ የከፍተኛ ትምህርት እንደምታስተምረኝ ቃል ገብተህልኝ ነበር።
ኦ በቃ ቃል ገባሁ። ነገር ግን አቅሙ ስለሌለኝ ተውኩት።
አቅምህማ ለብዙ ይተርፋል።
ኪሴን የማውቀው እኔ መሰለኝ።
ደሞዝህን አውቀዋለሁ። ሰው እንኳን በአንተ ደሞዝ ይቅርና በጡረታ አይደል እንዴ ስንት ነገር የሚያደርገው።
ይዛ ተዘባዝቢ።
ከየት በቃልሽ?
እንደውም ጋሼ ፈልጌ
አሁን ወጣ እኮ አልተገናኛችሁም እንዴ?
እሱማ ከእጁ መፈለጌን አውቆ እንዳላየኝ አይቶ ሄደ።
ግራም ያጋባ ሰው ናት ኤልሲ። እንኳን ለአንቺ ለእኔ ለባለቤቱም አልገባኝ። ከቅርብ ጊዜ በኋላ ያመጣው ጸባይ።
ሀንዬ ላስቸግርሽ፣ እጅሽ ላይ ትንሽ ብር ይኖራል?
አይ ኤልሲ፣ የልጆቹ ትምህርት ቤት እንኳን የምከፍለው ብር አጥቼ ይኸው ሊባረሩብኝ ነው። የምቋጥርላቸው እንኳን ዘይት የሌለው ሽሮ ሆኗል።
ግን ለምን ደሞዙ እንኳን ለትዳር ለሌላ ሳይተርፍም ነበር።
የት እንደሚዘራው እኔ ምን አውቃለሁ? ይሄ 3 ወሩ 5ና 10 ብር እየወረወረልኝ የምኖረው እንኳን በግዥ እንጀራ ሆኗል።
በቃ ልሂድ። እሺ ሀንዬ።
ትሄጂ ኤልሲ?
አዎ ልሂድ።
ታዲያ ለምንድን ነው የፈለግሽው?
እናቴ በጣም ታማለች።
ኧረ እባክሽ
8 ቀን አለፋት። ግራ ቢገባኝ ቀበሌ ነፃ ሕክምና ላወጣ ብሄድ ምስክር አምጪ አሉ። ጎረቤቶቼ እንዲመሰክሩልኝ ብጠራቸው ወንድምሽ እንኳን ለእናንተ ለሌላም ይተርፋል አሉ። እናቴም እግዜር እንደፈለገ ያድርገኝ በቃ ተይው አለች። እሱ ደግሞ ፊቱን አዞረብኝ። ግን ለምን
ቆይ አልሰማም። በጌታ
ከመስሪያ ቤት ሲወጣ አግኝቼው ነግሬው ነበር። እሱ ቴቁብም አልሰጠው። ለማንኛውም ልሂድ፣ ደህና ዋይ።
ትሄጂ ኤልሲ፣ ለምን ትንሽ አትጫወቺም?
አዎ። አይ።
ወይ
ለምንድን ነው ዛሬ ውስኪ ያልጠጣሽው?
ኧረ እባክህ ትናንት የጠጣሁት ልቤን ጥፍት አድርጎት ነው ያደረው። አልኩት እኮ እስከ ግማሽ ሌሊት
አቤት አቤት አቤት፣ ይገርማል። ትላንት ጥሩ ነበር። እኔ የምለው ሰው አገኘሁ ነው ያልሽኝ?
ምን የመሰለች እምቡጥ ልጅ አገኘው መሰለው። ቆንጅዬ ልጅ፣ በዚያ ላይ እስከ 10 ተምራለች።
በዚህ ፍጥነት መገኘቱ ራሱ የሚገርም ነው።
እድሜ ለደላላ እባክህ፣ እድሜ ለደላላ ምን ታጣለህ? አንዳንድ ፍሬ ልጆች እኮ ነው ሲያመላልሷቸው የሚሉት፣ አንዳንድ ፍሬ የሚያካክሉ ልጆች።
የሚገርም ነው።
ይችኛዋ ግን የቤት ልጅ ናት መሰለኝ። ትላንትና ያለችኝ ብነግርህ ውይ ማግርም ምን ያለች፣ እትዬ እኔ ግን ሂሳቡን ብቻ ነው የሚይዝልሽ፣ ቢዝነስ ግን አልሰራም አለችላ።
ምን አለች ይሻል ብዬ በእኔ ሞት እንደው ንገሪኝ። አፈር ልሁን ገና አልጀመረች ይሆናል።
እንዴ ቢዝነስማ መጀመር አለባት። መልኳ እኮ ብታይ ሽፍዬ ሞት መልኳ እኮ የሰጠ ነው። ደግሞ የወር ደሞዙም ስለማይበቃ ሽቀላማ በግዷ ትጀምራለች። እንደውም ዛሬ ማታ ባትጀምር ብለህ ነው
አይ አልተቻለችም። በይኝ።
እንዴ? አንዱ ቀን የጀመረ ሙስሊም ዝም ብሎባት ነው የዋለው። 50 ልስጥሽ ሲል 60 ሲል
እንዴት ያለ ጉድ ነው! እሺ
80 ደርሶላት ለአዳር እየተደረደረችልህ ነበር።
እየጨመረ ሄደ።
ታዲያስ ግን ችግረኛ ቢጤ ሳትሆን አትቀርም። የወር ደሞዜን ቅድሚያ ስጭኝ ብላኝ ቤቱን ካከራዩኝ ሰውዬ ላይ ነው ከቤቱ ክራይ ጋር አንድ ላይ ያመጣለሁ ብዬ ተበድሬ ሰጠዋት።
ጥሩ አድርገሻል፣
ምን አባቴ ላድርግ?
ጥሩ አድርገሻል፣ ጥሩ አድርገሻል።
እጄ ላይ ሳንቲም አልነበረኝ።
ምን ያህል ብር ነው?
300 ብር ነው ጮዴ።
ምን ችግር አለው ብለሽ ነው?
ገላገልከኝ። ትንሽ ባቆይባቸው ኖሮ ጭቅጭቃቸውንም አልችለው ነበር።
ስጫቸው ስጫቸው። ጭቅጭቅማ ጥሩ አይደለም።
እሺ የኔ ውድ፣
ከእንደዚህ አይነት ሰው ጋር መነጋገር አያስፈልግም። ቶሎ መክፈል ነው።
የኔ ውድ አንተን ያኑርልኝ። በል እየጠጣ ቆይ።
ምን ችግር አለው?
እንደውም ልጅቷን ታጫውታለች እኔ እስከምመጣ።
እንደው አየት ላድርጋት።
እሺ የኔ ውድ።
እግዚኦ እግዚኦ! በገዛ ገንዘቤ በእህል ያቀረብኩ ችግር ተብላ ቤቴ። ውይ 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 ውይ!
ምነው ጋሼ አትፍረድብኝ። ችግር ነው ከቤት ያወጣኝ።
እግዚኦ እግዚኦ!
እናቴ
አንቺ አይደለሽም እኔ ነኝ ከቤት ያወጣሁሽ። ውሰጂኝ ውሰጂኝ፣ ወደ ትዳር ይመልሽኝ።